ታውቃላችሁ፣ በሳይንስ እንግዲህ ሳይንስ የምታውቁ ሰዎች የምንበላው ምግብ የማንነታችን ውቅር የሆነውን በተለምዶ ዲኤንኤ የሚባለውን ጥልቅ የሆነውን ማንነታችንን የመቀየር ባህሪ እንዳለው ታውቃላችሁ። ስለዚህ የምንበላቸው የምግብ አይነቶች ላይ ምርጫ ማድረግ ያለብን ዲኤንኤያችንን ultimately ደግሞ የሰውነት ቅርጻችንን ጨምሮ ባህሪያችንን ማንነታችንን ራሱ የመቀየር ባህሪ ያለው ምግብ። ለዛ ነው ምግብ ስንበላ ጥንቃቄ ማድረግ ያለብን። እግዚአብሔር አምላክም ለተመረጠው ሕዝብ ለእስራኤል የሰጠው የምግብ አይነትና የሚበሉ የእንስሳት አይነቶች ለምሳሌና የማይበሉ ብሎ የሰጣቸው አለ። ለሌሎች ደግሞ ያልተመረጡት ደግሞ የፈለጉትን ይበሉ ነበር። ለምንድን ነው ያንን ያደረገው ብትሉ የተሰጡት የተመረጡት የእንስሳት አይነቶች ወይም የምግብ አይነቶች ጤናማዎችና ሰው ተፈጥሯዊ ማንነቱን ጠብቆ እንዲቀጥል የማድረግ ባህሪ ሲኖራቸው፣ ሌሎቹ ግን ያላቸው ተያያዥ ጎጂ የበሽታ የማምጣት ባህሪያቸው እንዳለ ሆኖ ማንነትን ራሱ የመቀየር ባህሪ ያላቸው፣ ሰው ከመንፈሳዊ ልምምድ ወጥቶ ወደ ስጋዊነትና ወደ እንስሳዊ ባህሪ እንዲቀየር የማድረግ ባህሪ ያላቸው። ይሄ ጥልቅ በሆነው በማይታየው በ DNA level የሚያመጡት ለውጥ ስላለ፣ ስለዚህ ዲኤንኤያችን የሚሰራው ከምንበላው ምግብ ነው ማለት ነው። ራሱን እየተካ የሚቀጥለው ከምንበላው ምግብ ነው። ስለዚህ የምንበላው ምግብ ትናንትናችን ከዛሬያችን ጋር ልዩነት እንዲኖረው የማድረግ ባህሪ ያለው። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ እኔን ብሉኝ ብሎ ትእዛዝ ሰጥቶናል። ለምን ይህን ትእዛዝ ሰጠን ስትሉ አንድ ሰው ምግብ ሲበላ ዲኤንኤው እንደሚቀየር ለበጎ ወይም ለመጥፎ እንደሚቀየር፣ አንድ ሰው ጌታ ኢየሱስ ክርስቶስን ከበላ ከጌታ ኢየሱስ ክርስቶስ መንፈስ ጋር ስለሚካፈል ጌታ ኢየሱስ ክርስቶስን እየመሰለ ይሄዳል። ልክ የሚበላው ምግብ ወደ እሱ እንደሚስበው ሰውየውን የምግቡን ባህሪ እንደሚያካፍለው፣ እንስሳ ከሆነ የበላ የእንስሳውን ባህሪ እንደሚያካፍለው፣ አንድ ሰው ጌታ ኢየሱስ ክርስቶስን ሲበላም ጌታ ኢየሱስ ክርስቶስን እየለበሰው እየመሰለው እየመሰለው ይሄዳል። Ultimately ክርስቶስን ወደ መምሰል ፍጹም ማንነት ይመጣል። ስለዚህ ዕለት ዕለት ጌታ ኢየሱስ ክርስቶስን መብላት ያለብን ለዚህ ነው። የጌታ ኢየሱስ ክርስቶስን ስጋና ደም ዕለት ዕለት መብላት አለብን። እንዴት እንብላ ስንል ዕለት ዕለት የጌታ እራት እንውሰድ ማለት አይደለም። የጌታ እራት እንደ መታሰቢያ እንወስዳለን። ነገር ግን ዕለት ዕለት ቢያንስ በምንበላቸው ምግቦችን በምንበላ ጊዜ የጌታ ኢየሱስ ክርስቶስን ስጋና ደም ማሰብ እንችላለን። ኢየሱስ ክርስቶስ ለእኛ እንደሞተ ማሰብ እንችላለን። ስጋው እንደተቆረሰ፣ ደሙ እንደፈሰሰ። ስለዚህ በእምነት ያንን ስጋ እየበላን እንደሆነ ማሰብ እንችላለን። ያንን ደም እየጠጣን እንደሆነ ማሰብ እንችላለን። ባንበላም ደግሞ በማንበላበት ጊዜም ደግሞ ስንወጣ ስንገባ የክርስቶስ ስጋ እኮ የተቆረሰው የኔን ሙት ስጋ በሱ ስጋ ተክቶልኝ ክርስቶስን እየመሰልኩ ኖር ዘንድ ነው። የኔን ሙት የሆነ ሐሳብ የሚያመላልስ፣ ሙት ነፍስ የሚያመላልስ ደሜን በሱ ደም ቀይሮልኝ የክርስቶስን አይነት ነፍስ ይኖረኝ ዘንድ ነው፣ የክርስቶስ አይነት አእምሮ ይኖረኝ ዘንድ ነው ብለን ሁል ጊዜ በእምነት ሕይወት ዕለት ዕለት ስንመላለስ ክርስቶስን ከመምሰል ክርስቶስን ወደ መምሰል ወደ ፍጻሜ የምንገባበትን ሕይወት እንድንለማመድ ይረዳናል ማለት ነው።